ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም ዘወትር እንደምናደርገው የዕለቱን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁ። Subscribe ያላደረጋችሁ subscribe በማድረግ፣ ያደረጋችሁ ደግሞ ሌሎች እንዲያደርጉ ዘወትር እንደምታደርጉት የ lobby የማግባባት የውክልና ስራ እንድትሰሩ፣ ወደ ውስጥ ከመዝለቃችሁ በፊትም like አድርጋችሁ እንድትጀምሩ፣ ቢጨመር ቢቀነስ የመረጃ ክፍተት ካለም የመረጃ ክፍተቱን sorry እንድናስተካክል ሀሳብ አስተያየት እንድትሰጡ፣ share እንድታደርጉ ባላችሁ የግንኙነት አውታር ካደራ ጭምር አሳስባለሁኝ። በቅድሚያ ምናልባት ነገ እሁድ፣ ዛሬ ቀኑ መስከረም 4 ነው። መስከረም 4 የመጀመሪያው ወር 01 2017 ዓመተ ምህረት እንደ ጎርጎሳውያን አቆጣጠር ቅዳሜ 14 September 2024፣ 14 ዘጠነኛው ወር 2024 ነው። ከ3 ቀን በኋላ ቱርኪ አንካራ ውስጥ ኢትዮጵያና ሶማሊያ በሀካን ፊዳን በቱርክ የውጭ ጉዳይ ሚኒስትር አወያይነት ውይይት እንዲያደርጉ ይጠበቃል። I think የቪላ ሶማሊያ ሰዎች እና ሀሰን ሼክ መሐመድ እብሪታቸው እየተነፈሰ ስለሆነ አንሄድም፣ ኢትዮጵያ ካልቀደደችው አንሳተፍም በሶስተኛ ዙር ላይ የሚሉት ፉከራቸው ተንፍሶላቸዋል። ተስፋም የማደርገው እንግዲህ ከተሳሳትኩም ደግሞ እናንተ ምንድን ነው variable ኦችን በእርግጠኝነት ስለበረደላቸው ወደ ቱርኪ አንካራ ያመራሉ። በኢትዮጵያ በኩል የውጭ ጉዳይ ሚኒስትር የሚያስተባብረው የተደራዳሪዎች ቡድን hopefully ምንድነው ተስፋ ማድረግም አይጠበቅብኝም። Certainly የኢትዮጵያን ሕጋዊ ጥያቄ፣ የኢትዮጵያ ጥያቄ በቀይ ባህር ላይ የመልማት እንደ ዓለም አቀፍ ግዴታዋም ስለሆነ የቀይ ባህር ሰላም እንዲከበር አቅሟን፣ ጉልበቷን፣ ጊዜዋን፣ እውቀቷን አስተባብራ ቀይ ባህርን ሰላም ለማድረግ የመተንፈሻ ብቸኛ የመውጫ በሯ ስለሆነ 130 ሚሊዮን፣ 130 ሚሊዮን plus የሆነ ህዝብ ይዛ ጉረሮዋ ታፍኖ ኢኮኖሚዋ እያደገ በሄደ ቁጥር አንድ መሰናክል ስለሆነ የባህር በር የጦር base የምትፈልገው የቀይ ባህርን ሰላም ለማስከበር፣ commercial port የንግድ ወደብ የምትፈልገው ደግሞ አንደኛ የቀጠናው የኢኮኖሚ ውህደት ለማምጣት፣ ሁለተኛ አስተማማኝ የሆነ የወደብ አገልግሎት ለማግኘት፣ ከራሷ ከኢትዮጵያ ባለፈም የምስራቅ አፍሪካን የኢኮኖሚ ውህደት ለማቀላጠፍ በዋናነት በባለፈው የምታስታውሱት ነው፣ ወደዚህ አቅርቤ የነበረ የቻይና petroleum company ከደቡብ ሱዳን ወደ ኢትዮጵያን አቋርጦ በቀይ ባህር በኩል፣ of course በላይም በፖርት ሱዳን በኩልም በቀይ ባህር በኩል ነበር access ኡ። ነገር ግን በሁለቱ ተፋላሚ ኃይሎች በ Rapid Support Force እና በሱዳን military በኩል መሰረተ ልማቱ ስለወደመ በቀጣይ ማስተማማኝነት ስለማይኖረው ከቻይና በሚገኝ ፈንድ ኢትዮጵያን አቋርጦ የነዳጅ መስመር መዘርጋት ይፈልጋል። So የነዳጅ መስመሩ መዘርጋቱ ለደቡብ ሱዳን የተቀላጠፈ አገልግሎት ማቅረብ ያስችላል። በኢትዮጵያ በኩል ቀጠናዊ ውህደት ማምጣት ያስችላል። ይህንን እና ሌሎችን የፖለቲካ፣ የኢኮኖሚ፣ የ socio cultural፣ የ physical እነዚህን ጉዳዮች ይዘው የኢትዮጵያ ተደራዳሪዎች ወደ ተርኪ አንካራ የሚያመሩ ይሆናል። በእርግጠኝነት በዚህ በሶስተኛው ዙር የሚጠበቀው እንደ ከዚህ በፊቱ በ shuttle diplomacy ይሄ የኢትዮጵያን ተደራዳሪዎች ጥያቄ ይዞ ወደ ሶማሊያ ተደራዳሪ የሶማሊያ ውጭ ጉዳይ ወደሚመራው ግን የሶማሊያ ጥያቄን ይዞ ወደ ኢትዮጵያ መምጣቱ ይቀርና ቀጥታ face to face direct የሆነ ውይይት ይጠበቃል። So እንኳን አደረሳችሁ ሳልል ቀጥታ ወደዛ ገባሁኝ። ነገ 1499ኛው የታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በዓሉን ለምታከብሩ የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ላለው እንደ ጌትነት እንዲሁም እንደ ጋት ሚዲያ። So ወደ ዕለቱ አጫጭር መረጃ ሲሄድ የመጀመሪያው የቢዝነስ ነው። እንግዲህ ዶክተር ዮሐንስ አያሌው ብሩ የኢትዮጵያ ልማት ባንክ ፕሬዚደንት የነበሩት መልቀቂያ ካቀረቡ በኋላ ትናንት መስከረም 3 2017 የአማራ ባንክ የዳይሬክተሮች ቦርድ ዋና ስራ አስፈጻሚ አድርጎ መሾሙን እሳቸውን ገልጸዋል። እንግዲህ እንደ ቅድሚያ ለዶክተር ዮሐንስ አያሌው ብሩ መልካም የስኬት ዘመን እመኛለሁ። Of course መጪው ጊዜ ለባንክ ኢንዱስትሪው፣ ለፋይናንስ ሴክተሩ በጣም በጣም ከባድ ፈተናዎችም መልካም እድሎችንም ይዞ ነው የመጣው። እድሎቹ የ macroeconomic reform ኡ በገበያ ስርዓት የፋይናንስ ስርዓቱ እንዲያቀርብ ማሳዣ ለብሔራዊ ባንክ ያስይዙት የነበረው፣ የውጭ ምንዛሪ ግኝታቸውን ወደ ብሔራዊ ባንክ ያስተላልፉት የነበሩት እነዚህ የፋይናንስ ማነቆች መንግስት ባደረገው የ macroeconomic reform እየተፈቱ ነው ያሉት። በጣም ሰፋፊ ማሻሻያዎች ይጠበቃሉ። ነገር ግን ታላቁ ፈተና ደግሞ የፋይናንስ sector ኡ liberalized ሆኗል፣ ክፍት ሆኗል። ይሄ በመሆኑ ትልልቅ ባንኮች ራሳቸውን በሙያ፣ በካፒታል፣ በሰው ኃይል ከዓለም አቀፍ ኔትወርኩ ጋር በመስራት ጠንካራ የሆኑ ባንኮች በቀጣይ 3-4 ወር maximum እስከ ታህሳስ ጥር ድረስ ገበያውን እንዲቀላቀሉ ይጠበቃል። ከዛ ባለፈ የዶላር ምንዛሬ ከዚህ በፊት እንደምታውቁት በባንኮች ነበር የሚካሄድ የነበረው። አሁን ግን የግል forex ቢሮ ወይንም የግል የውጭውን ምንዛሬ እንዲከፈት ተደርጓል። ስለዚህ ዶክተር ዮሐንስ አያሌው ብሩ በልማት ባንክ ፕሬዚደንት ሆነው ሲሰሩ የመንግስት የፖሊሲ ባንክ ነው የነበረው። የብሔራዊ ባንክ ገዢ የነበሩት አሁን የ macro economy team አማካሪ የክቡር ጠቅላይ ሚኒስትሩ የብሔራዊ ባንክ ገዢ የነበሩት ተክለወልድ አጥናፉ ናቸው የልማት ባንክ የቦርድ ዳይሬክተር የነበሩ። So ዶክተር ዮሐንስ አያሌው በአማራ ባንክ ስኬታማ የሆኑ ዘንድ የዳይሬክተሮች ቦርድ ትብብር፣ የሰራተኞች ትብብር፣ የባንኩ ሰራተኞች ትብብር እና የ stakeholder ኦች፣ well, stakeholder ስል መንግስትም እንዲሁም shareholder ኦች ደግሞ የእነዚህ ሁሉ ትብብር የሚታከልበት ይሆናል። Major የሆነ ሪፎርም ማድረግ ከቻሉ ባንኩን ውጤታማ ማድረግ ይችላሉ የሚል እምነት አለኝ። Definitely ባንኩን በቀጣይ መርጦ ከሌሎች ባንኮች ጋር merge በሚያደርግበት፣ በሚዋሃድበት፣ አጠቃላይ ዘመናዊ የሆነ የፋይናንስ ስርዓት በሚያመጣበት፣ የሰራተኞችን ጥቅማ ጥቅም በሚያሻሽልበት ጉዳይ ላይ ከቦርዱ ጋር በመነጋገር ውጤት ያመጣሉ ተብሎ ይጠበቃል። እንግዲህ እኔ እንደ leadership መምህር አንድ ሰው የፈለገው ብቃት ቢኖረው በተቋም ውስጥ ውጤታማ እንዲሆን የ follower ኦቹ ትብብር፣ የ subordinate ኦች ትብብር ወሳኝ ነው። ሶስተኛ የመሰለኝ አሁንም still መልካም ውጤት እመኝላቸዋለሁ። ሌላው እንግዲህ ሼህ መሐመድ ሁሴን አሊ አላሙዲን የሚድሮክ ኢንቨስትመንት ግሩፕ ባለቤት ዛሬ በሚሊኒየም አዳራሽ በነበረ ውጤታማ ሰራተኞችን እውቅናና ሽልማት መስጠት ፕሮግራም ላይ በ Zoom meeting ቀርበው ሰራተኞቻቸውን አመስግነዋል። አፈጻጸም የተሻለ አፈጻጸም በማሳየታቸው፣ ስራ ወዳድ በመሆናቸው የሚድሮክ ኢንቨስትመንት ግሩፕ ሰራተኞችን አመስግነዋል። በቅርቡ ወደ ኢትዮጵያ እንደሚመጡም ለሰራተኞቻቸው ነግረዋቸዋል። እንግዲህ በድምሩ ባለኝ መረጃ በድምሩ 400 ሰራተኞች የላቀ ውጤት በማስመዝገባቸው እውቅና እንዲሁም ከ100,000 ብር እስከ 500,000 ብር የሚደርስ ሽልማት እንዳገኙ፣ በ2016 ዓ.ም. ሚድሮክ ኢንቨስትመንት ግሩፕ አሳካዋለሁ ብሎ ይዞት ከነበረው እቅድ ውስጥ 90% ማሳካቱን ተገልጿል ማለት ነው። በዚህ በስነስርዓቱ ላይ ሚሊኒየም አዳራሽ በነበረው ስነስርዓት እንግዲህ ሸህ መሐመድ ሁሴን አል አላሙዲን ወደሚወዷት፣ ወዳገለገሉት እና ወደሚወዳቸው ህዝብ እንዲመጡ እኔ ተስፋ አድርጋለሁኝ። ምናልባት እንግዲህ ከገንዘብ ጋር ተያይዞ የሳውዲ መንግስት ለባለሀብቶች ከሰጠው ገንዘብ ጋር ተያይዞ አላግባብ ገንዘቡን ተጠቅመዋል ያላቸውን ባለሀብቶች ያው የቁም እስር፣ መጀመሪያ ላይ five star ሆቴል ነበር የታሰሩት። ከዛ five star ሆቴል ተለቀዋል። Then አሁን ያለመውጣት፣ ከሳውዲ አረቢያ ያለመውጣት ገደብ ነው የተጣለባቸው። አንዳንዶች ባለሀብቶች አሜሪካ ውስጥ ምናምን ያሉ ባለሀብቶች የተጠየቁትን ገንዘብ ከፍለው የተለቀቁ አሉ።
እንግዲህ በድርድርም ገንዘብም ከፍለው ምንም ብለው ከሳውዲ አረቢያ የመውጣት፣ የመንቀሳቀስ፣ የመጓዝ መብታቸው ተከብሮላቸው ወደ ኢትዮጵያ እንዲመጡ ተስፋ አለኝ፣ ተስፋ አድርጋለሁ። ከዚህ በፊትም ክቡር ጠቅላይ ሚኒስትሩ ወደ ኢትዮጵያ ይዘዋቸው ለመምጣት ከፍተኛ የሆነ ድርድር አድርገው ቃል ከተገባላቸው በኋላ ነው እንደገና ያው royal family ው ሀሳብ የቀየረው ማለት ነው። ሌላው ምናልባት እንዲሁ እዛው ቢዝነስ ውስጥ ስንቆይ የቢቢሲን ዘገባ ነው የምናገኘው። ቢቢሲ እንደዘገበው የኬንያ መንግስት በመካከለኛና ከፍተኛ skill፣ ይሄ ክህሎት ስልጠና ያገኙ በቁጥር እስከ 250 ሺህ የሚሆኑ ኬንያውያን በጀርመን የተለያዩ ኢንዱስትሪዎች ውስጥ በትራንስፖርት፣ በ service፣ በ manufacturing፣ በ road construction መሰረተ ልማት ላይ የስራ እድል 250 ሺህ በመካከለኛና በከፍተኛ ደረጃ ስልጠና የወሰዱ ኬንያውያንን ወደ ጀርመን ለመላክ በህጋዊ መንገድ ሄደው ሰርተው በዛ term of contract መሰረት ወደ ኬንያ ዳግም እንዲመለሱ ለማድረግ ውል ማሰሩን ተገልጿል። በዚሁም ለሙከራ አምስት ኬንያውያን የአውቶቡስ ሾፌር ሆነው፣ ኬንያ ውስጥ የሰለጠኑ የአውቶቡስ ሾፌር ሆነው ነገር ግን ጀርመን ሂደው ተመሳሳይ ስልጠና ወስደው ወደ ስራ መሰማራታቸው ተገልጿል። በነገራችን ላይ በተመሳሳይ የኢትዮጵያ መንግስትም በቁጥር ከፍተኛ የሆኑ የቴክኒክ የክህሎት ማለት ይሄን more or less non skilled labor የሚባለው ግን የጉልበት ሆኖ የተወሰነ መሰረታዊ ስልጠና የወሰዱ ዜጎች ወደ መካከለኛው ምስራቅ ሄደው በህጋዊ መንገድ ሄደው አገልግለው ራሳቸውን ጠቅመው ሀገራቸውን በሚጠቅሙበት፣ ቤተሰቦቻቸውን በሚጠቅሙበት ጉዳይ ውል አስሯል። መሰል የሆኑ ውሎችንም የኢትዮጵያ መንግስት ለመፈራረም ጥረት እያደረገ ነው። በስራና ክህሎት ሚኒስቴር በኩል ወደዚህ especially በመካከለኛው ምስራቅ በአረብ ሀገራት በኩል ጥረት እየተደረገ ነው ያለው። እንግዲህ በሂደት በተመሳሳይ በጀርመንም እድሎች ካሉ ይሞከራሉ ማለት ነው። እንግዲህ ይህንን ካልን በአጫጭር መረጃ ደረጃ ይህንን ካልን ሌላው የምናገኘው ወደ ፖለቲካው ስንሄድ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የነበሩት ወይንም የነበሩትም ሳይሆን የሆኑት ማይክ ሀመር ኢትዮጵያ ውስጥ የነበራቸውን ቆይታ አጠናቀዋል። ትናንት በአሜሪካ ኤምባሲ መግለጫ ሰጥተዋል። እንግዲህ እንደተከታተላችሁት፣ ከተለያዩ ሚዲያዎች እንደተከታተላችሁት ወደ ኢትዮጵያ ከመጡ በኋላ፣ አዲስ አበባ ከገቡ በኋላ ከትግራይ ክልል ጊዜያዊ መንግስት ፕሬዚደንት ከአቶ ጌታቸው ረዳ፣ ከምክትል ፕሬዚዳንቱ ጀነራል ጻድቃን እንዲሁም ከሌተናል ጀነራል ጻድቃን ገብረ ጻድቅ ከነዚህ ጋር እና መርተውት ከመጡት ልዑክ ጋር ተነጋግረዋል። ከዛ ባለፈው ወደ ትግራይ ክልል መቀሌ ከተማ በማምራት ተፈናቃዮች ያሉበትን ሁኔታ ጎብኝተዋል። ከህወሓት ያው እንግዲህ ህወሓት ሁለት አንጃ አለው። ከቀድሞ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት አድርገዋል። በዚህ ውይይት ሁሉም ተወያዮች እንደገና ደግሞ ተመልሰው መጥተው ከኢትዮጵያ ከፌዴራል መንግስት ባለስልጣናት በዋናነት ከውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር ተወያይተዋል። በሁሉም ውይይት ሁሉም ተወያዮች በመንግስትም በትግራይ በኩል ያሉትም ሁሉም የፕሪቶሪያ ስምምነት ያለምንም መሸራረፍ ሊተገበር ይገባል በሚለው ጉዳይ ላይ የጋራ መግባባት ተደርሷል። ተፈናቃዮችን ለመመለስ፣ ወደ ቀደመ ቀያቸው ለመመለስ እየተደረገ ያለው ጥረት ጅምሩ መልካም ነው፣ የበለጠ ግን መፍጠን አለበት የሚል ይሄ በተደጋጋሚ እኛም እዚህ ቤት ስናነሳ የነበረው ነው። በዛ ላይ መግባባት ተደርሷል። የፕሪቶሪያ ስምምነትን ተከትሎ፣ የተፈረመውን ስምምነት ተከትሎ ታጣቂዎችን demobilize የማድረግ ወይንም ከአህዳቸው ያንን ከጦር ሰራዊት መቀነስ፣ መሳሪያቸውን እንዲያወርዱና ወደ ቀደመ ህይወታቸው፣ ወደ ቀደመ ማህበራዊ ህይወታቸው እንዲመለሱ፣ reintegration፣ ወደ ማህበረሰቡ እንዲቀላቀሉ በዛ ላይም መግባባት ተደርሷል። መዘግየቱ አለ በዛም በ DDR ኡ ላይም፣ ነገር ግን የተፈለገው የገንዘብ ድጋፍ still የፖለቲካ commitment ም ችግር መኖሩ ነው። በዚህ ጉዳይ ላይ አሜሪካ እና አጋሮቿን አስተባብራ የሚፈለገውን የፋይናንስ ድጋፍ ለማቅረብ commitment ኣቸውን ገልጸዋል ማለት ነው።
So በዚህ ሂደት ሲጠቃለል በጌታቸው ረዳና በጻድቃን በኩል ደብረ ጽዮንና ልኡካናቸው በእነዚህ ላይ የፕሪቶሪያ ስምምነት፣ የትግራይን መልሶ ማቋቋም እንዲሁም ተፈናቃዮች ያ የወደሙን በጦርነቱ የወደመውን የመሰረተ ልማት መልሶ መገንባት፣ ተፈናቃዮችን ወደ ቀደመ ቀያቸው መመለስ ብቻም ሳይሆን ከተመለሱ በኋላ አስተማማኝ ደህንነታቸው እንዲጠበቅ፣ ኑሯቸውንም በዛ ተመልሰው ከዜሮ የሚጀምሩም ስላሉ በአብዛኛው እነዛን የማቋቋም of course ተቀባዩም ግዴታ አለበት። ለምሳሌ ከሁመራ የተፈናቀለ አንድ ትግራዋይ ካለ የሁመራ ወደ ከተማው ሲመለስ የአካባቢው ማህበረሰብ ተቀብሎ ሊያስተናግደው ሊንከባከበው የሞራል ግዴታም አለበት። So የኢትዮጵያ መንግስት ለፕሪቶሪያ ያለው ቁርጠኝነት፣ ከዛ ባለፈ ከአምባሳደር ታዬ አጽቀሥላሴ ጋር በድህረ አትሚስ ዙሪያ ውይይት አድርገዋል። ኢትዮጵያ የሶማሊያን ሕዝብ ሰላም ለማስጠበቅ ከአሸባሪዎች፣ ከህገወጥ የሰው ዝውውር ተሳታፊዎች፣ ከወንጀለኞች እንዲጸዳ ውድ ልጆቿን ከገንዘብም ከእውቀትም ከምንም በላይ የውድ ልጆቿን ደም እና አጥንት በውድ ልጆቿ ህይወት የቆመ መንግስት መሆኑን አስረግጠው ተናግረዋል። በድህረ አትሚስ ኢትዮጵያ መሳተፍ አለባት። የማትሳተፍ እንኳ ከሆነ to that extent ኢትዮጵያን የማተራመስ እቅድ ያላቸው፣ አጀንዳ ተሸክመው ኢትዮጵያን የማተራመስ እቅድ ያላቸው በዛ መሳተፍ አይችሉም። ኢትዮጵያ ግድ መሳተፍ እንዳለባት ይህንን አስገንዝበዋል። ማይክ ሀመርም የኢትዮጵያን በምስራቅ አፍሪካ anchor state መሆኗን፣ የቀጠናው አለቃ መሆኗን፣ ኢትዮጵያን ለማተራመስ ለሚፈልጉ ኃይሎች የኢትዮጵያ መንግስትም እጁን አጣጥፎ እንደማይቀመጥ፣ ከዛ ባለፈ በኢትዮጵያና በሶማሊያ መካከል ያለው መካረር እንዲረግብ በዲፕሎማሲ በኩል እንዲፈታ በዲፕሎማሲያዊ ውይይት of course እሱን በሶማሊያ አሜሪካ አምባሳደር ሪቻርድ ራይሊም መሰል ንግግር አድርገዋል። ይሄ አባይን አሳቦ እንግዲህ ከዚህ በፊት በተደጋጋሚ ገልጸነዋል። ግብፅ ረዥም ርቀት ተጉዛ almost 3000 ኪሎ ሜትር በላይ ርቀት ተጉዛ ወደ ሶማሊያ ስትመጣ ለሶማሊያ አንድነት፣ ለሶማሊያ የግዛትና ሉዓላዊነት፣ የህዝቡ ሰላም ተጨንቃ አይደለም። ያማ ከሆነ ከ1981 ጀምሮ ወይ እንደ ፈረንጆች ከሆነ ከ1991 እስከ 2005 ድረስ ሶማሊያ መንግስት ያልነበረው፣ በጦር አለቆች ሲበዘበዝ፣ በ warlords የምንለው በነዛ መከራውን ሲያይ የነበረ ህዝብ ነው። አለን እናውቃለን አላሉትም። ሰው እንደ ጦስ ዶሮ አንድ ጊዜ ሱዳን ላይ የጦር base ለመመስረት እሱን ተሞከረ። Base ነበራቸው፣ ልምምድም አድርገዋል። Guardians of Nile፣ Nile Protectorate ወዘተረፈ የሚል ከዚህ በፊት በዝርዝር እዚህ አምጥቻለሁ። እሱን አደረጉ። ያው RSF ጠርጎ አስወጣቸው። ደቡብ ሱዳን ላይ ሄደው የጦር base ጠይቀው ነበር። የኢትዮጵያ መንግስት ባደረገው ያላሰለሰ የዲፕሎማሲ ጥረት የጦር base ማግኘት አልቻሉም። ሶማሌላንድ ላይ ሄደው ወታደራዊ ስምምነት ለመፈረም በ2012 ወይንም እንደ አውሮፓውያን አቆጣጠር በ2020 እሱን ሞክረው ነበር። የኢትዮጵያ መንግስት በወቅቱ ተቃውሟል። የዲፕሎማሲ ጥረቶች ተደርገዋል። እሱ አልተቻለም። ከኤርትራ ጋር ያው እየሞከሩ ነበር። በወቅቱ ደግሞ ለውጡን ተከትሎ ከኤርትራ መንግስት ጋር የነበረውን ነገር የምታስታውሱት ነው። እሱ አልተሳካም። ህወሓት የከፈተውን ጦርነት በጦር መሳሪያ፣ በስልጠና፣ በፕሮፓጋንዳ ያግዙ ነበር። ከራዳር እይታ ውጭ የኢትዮጵያ አየር ኃይልን በደንብ አቅሙን አጠንክሮም ስላልነበረ በረራ በማድረግ ሽሬ፣ መቀሌ በረራ በማድረግ የጦር መሳሪያ ያቀብሉ ነበር። መጨረሻ የተመታውን ታስታውሳላችሁ። አንድ የጦር አውሮፕላናቸው ተመታ። Then ከጅቡቲ ጋር ወታደራዊ ስምምነት በመፈጸም፣ ከሶማሊያ ጋር ይህን በመፈጸም፣ ይህንን የሚያደርጉት ኢትዮጵያን በማስፈራራት ኢትዮጵያን ውጥረት ውስጥ እንከታለን፣ ያንንም አድርገን ኢትዮጵያን ጠምዝዘን የእኛን ጉዳይ እንድትቀበል እናደርጋታለን የሚል ነበረ። Anyways ይህ ሳይሳካ ቀርቶ ይልቁንስ ኢትዮጵያ በፈተናዎች ሁሉ ሳትበገር፣ የምታውቁት ነው ውድ ኢትዮጵያውያን፣ ኮሮና ነበረ፣ የሰሜኑ የሀገራችን ክፍል ጦርነት ነበረ፣ የኢኮኖሚ ችግሩ ነበረ፣ የውስጥ ግጭቶች በየቦታው ይፈለፈላሉ። ግጭት ያልነበረበት አካባቢ አልነበረም። የተካሄደው ሪፎርም ነው። ሪፎርም ደግሞ በባህሪው ጠላትም አብሮ ውስጥ እንዲቀመጥ ያደርጋል። እነዚህ ሁሉ ፈተናዎች ሳይበገር የኢትዮጵያ መንግስት more or less የኢትዮጵያ ህዳሴ ግድብን አጠናቋል። ሙሊቱን፣ አምስተኛውን ሙሊት የኃይል ማመንጨት። ይሄ ደግሞ እንግዲህ የ Cooperative Framework Agreement CFA ውም የሚለው ድርድሩ ይካሄዳል ከግንባታው ጎን ለጎን ነው የሚለው። ከተገነባ ደግሞ የግድ ውሃ መያዝ አለበት። ግድቡን እየገነባ ውሃውን እያሳለፍ ሊሆን አይችልም። ስለዚህ ውሃ ተይዟል። የውሃ መጠኑን ለማሳደግ ስራዎች እየተሰሩ ነው ያሉት። ከመጀመሪያ first design ኑ ወደ 76 ቢሊዮን ኪዩቢክ ሜትር ከዛ ከፍ አድርጎ ለማሳደግ እነዚህ ስራዎች እየተሰሩ ነው። Of course እናንተ የምታውቁት ነው። So በዚህ ሂደት ከማይክ ሀመር ጋር መግባባት ላይ ተደርሷል። በኢትዮጵያ መንግስት በኩል የአጎዋ ተጠቃሚነትም ተነስቷል። ምናልባት ማይክ ሀመር በፋኖና በመንግስት፣ በሸኔና በመንግስት መካከል ደጋግሜ እዚህ ቤት ስነግራቸው የነበርኩት ድርድር እየተካሄደ እንደሆነ ገልጸዋል። ከመጋረጃ ጀርባ እየተደረገ ስላለው ድርድር ከፋኖ በኩል እነማን እንደሚደራደሩ፣ ከሸኔ በኩል እነማን እንደሚደራደሩ፣ አደራዳሪዎች ማን እንደሆኑ፣ ከዚህ በፊት የት የት ቦታዎች ድርድር እንደተካሄዱ፣ ምን ምን ጥያቄዎች እንደቀረቡ ይታወቃል። ነገር ግን ምንድን ነው እዚህ ሀገር ላይ አንዱ ችግሩ የሆነ አካል ቢደራደርና፣ ይቅርታ፣ መደራደሩ በሚዲያ ቢገለጽ ብዙዎቹ ወደ ትጥቅ ትግል፣ ወደ ጫካ ትግል የገቡትን በራሳቸው ፍላጎት ስላልሆነ ላኪዎቻቸውን አስኮርፎ ደግሞ ደጋፊውን በአብዛኛው ደግሞ ጥይት የማይመታው፣ ብርድ የማይበርደው፣ ቁጭ ብሎ ሶፋ ላይ እንደ remote በ remote ጦርነቱን መምራት የሚፈልግ ስለሆነ ይህን ላለማደናቀፍ እንጂ ይታወቃል። ከፋኖ በኩል እነማን ሁለት ጊዜ እዚህ መጥተው እንደተደራደሩ ይታወቃል። Anyways የሚበጀው ኢትዮጵያ በቀጠናው ታላቅ ሀገር፣ ታላቅ ሕዝብ፣ ነፃነት ያላት ሀገር፣ ነፃነቷን ጠብቃ በወራሪዎች ያልተወረረች ነች ካል በቀጠናው ላይ ትልቅ ሚና፣ ትልቅ ድርሻ እንዲኖረን የውስጥ ልዩነታችንን መፍታት ይጠበቅብናል። እንግዲህ ይህንን ካል ለዛሬ ወሳኝ የሆነው ጉዳይ የሶማሊያ ግብፅ ላይ ክህደት ፈጽማለች እና ምንድን ነው ክህደቱ በራሱ እንግዲህ ምንድን ነው የሚለው? 5,000 ወታደር አስመጥተናል፣ ሌላ 5,000 ይቀረናል። በቀጥታ ስምምነቱን የማትቀድ ከሆነ፣ እንዲያውም ስምምነቱ የጋራ መግባቢያ ኢትዮጵያና ሶማሌላንድ ያደረጉት የጋራ መግባቢያ ስምምነት ወደ መሬት ወርዶ በህግ ታጅቦ የሚፈጸም ከሆነ ጦርነት አውጃለሁ። ለዚህም ጦርነት የሚሆን አስተማማኝ ሰራዊት፣ ትጥቅ፣ ስንቅ አለኝ የሚል መግለጫ ሰጥተው ነበር። Of course ብዙ የሚዲያ ተቋማት በጣም ምንድን ነው mood ምንድን ነው በቃ ቀልድ ነው ያደረጉት። ታዲያ እንደዚህ ካላችሁ ለምንድን ነው አልሸባብ ሁሉን ተቆጣጥሮ almost የሞቃዲሾ መንግስት የሆናችሁት የሚል ሚዲያዎች ላይ ቀልድ ነው የነበረው። እና አንድ interview ላይ አልጀዚራ ላይ የሶማሊያ State Minister for Foreign Affairs አሊ ባልካድ stated if the memorandum of understanding MOU between Ethiopia and Somaliland is transformed into a formal agreement, Somalia would consider it an open act of war declared by Ethiopia against Somalia. He further mentioned that Somalia is prepared to respond and is ready for war. Additionally, he asserted that Somalia is self-sufficient, possessing strong military and modern weaponry አለ። ከዛ ጸሐፊዎች፣ የተለያዩ ጸሐፊዎች ምን ይላሉ እንዴ? If it so, if Somalia indeed has strong military and modern weaponry, why has it struggled to defeat the mere 5,000 Al-Shabaab fighters who continue to imposing tax on the citizens of Mogadishu? እራሱ ሞቃዲሹ ላይ የአልሸባብ ተዋጊዎች ታክስ እየጣሉ አይደለም ወይ? የሞቃዲሹ ዜጎች በአልሸባብ ይሁንታ አይደለም ወይ የሚኖሩት? ለምን ይህን ማድረግ አልቻለም? የሚል የተለያዩ ጸሐፊዎች እየቀለዱባቸው ነው ያሉት። ዞሮ ዞሮ ግን ዋናው ትልቁ ነገር የኢትዮጵያ መንግስት ቁርጠኝነት፣ የኢትዮጵያ ሕዝብ ቁርጠኝነት በጋራ በመሆን ስለ ቀይ ባህር፣ ስለ ባህር በር፣ ስለ ወደብ ማንሳት በትምክተኝነት፣ በአህዳዊነት፣ በነፍጠኝነት ያስከስስ ከነበረበት፣ ያሳስር ከነበረበት ወጥተን ራሱ በአብዮታዊ ዲሞክራሲ ጋዜጣ ኢህአዴግ ተቃዋሚዎች የባህር በር ማስመለስ ይፈልጋሉ ብሎ ከሶ ነበር። እንዲመለስ አይፈልግም ነበር ኢህአዴግ። ተቃዋሚዎች የባህር በር ያስፈልጋሉ ብሎ አብዮታዊ ዲሞክራሲ ላይ 1997 የጻፈው ኢህአዴግ ነው። ኤርትራ ተቃዋሚዎች ስልጣን ከያዙ እንደዚህ ያደርጉኛል ወይ ሶማሊያ ወይ ጅቡቲ ወይ ኬንያ አይደለም፣ why not ወይ ሱዳን። ራሱ ኢህአዴግ ኢትዮጵያ የባህር በር ወደብ እንዲኖራት አይፈልግም ነበር። ከዛ ወጥተን ዛሬ ጥያቄው የመሪው ጥያቄ ነው፣ የፓርቲው ጥያቄ ነው፣ የመንግስት ጥያቄ ነው፣ የኢትዮጵያ ሕዝብ ጥያቄ ነው። ባንዳዎችን exclude አድርጓቸው፣ ትናንትም ባንዳ ስለነበረ የቀጠናው ጥያቄ ነው። ጅቡቲ ታጁራ ወደብን 100% manage አድርጋችሁ ውሰዱ፣ የቀጠናው ጥያቄ ነው። የግብፅ አደፋፋሪነት ሲመጣ አሮጌ ፋቲግ ለብሶ ማቅራራት ያዘ እንጂ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድም መጀመሪያ ኢትዮጵያ እኛን ከጠየቀችን ወደብ ልንሰጣት ፍላጎት አለን ሲል ነበር። አሁንም ወደዛ shift እያደረገ ነው ያለው። የአፍሪካ ጥያቄ ነው። የዓለም ጥያቄ ሆኗል። በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት በዲፕሎማሲያዊ መንገድ እልባት እንዲያገኝ አሜሪካና አጋሮቿ እየሰሩ ነው። ይህንንም ለቪላ ሶማሊያ ሰዎች ነግረናቸዋል፣ ከግጭት አባባሽ ተግባር እንዲቆጠቡ፣ ከኢትዮጵያ ጋር ጦርነት እንዳይከፍቱ፣ ይልቁንም ከኢትዮጵያ ጋር ከጀርባ ሌላ ችግር ያለባቸውን ሀገራት እየጎተቱ እያመጡ ሶማሊያን የጦርነት አውድማ እንዳያደርጓት ይህን ማሳሰቢያ ሰጠናል የሚል መጥቷል። እና የአሜሪካ መንግስት ለሶማሊያ በ priority የመጀመሪያው የቀደመ ተግባሩ አልሸባብን መዋጋት እንደሆነ ይህን የአፍሪኮም አዛዥም አሳስበዋል። ግንባር ድረስ ተገኝተው the first priority ብለው፣ ሁለት የኢኮኖሚ ሪፎርም በማድረግ ሶማሊያውያንን ከድህነት ማላቀቅ እንደሆነ ይህን አስገንዝበው ከኢትዮጵያ ጋር ያለው ጉዳይ በዲፕሎማሲያዊ መንገድ እልባት ሊያገኝ ይገባል የሚል አቅርበዋል። ብዙ ሰዎች በዋናነት በቅንነት ጉዳዩን የሚረዱት እንዳሉ ነው። ባንዳዎች ለምሳሌ አንዳንድ ባንዳዎች፣ የተከፋይ ባንዳዎች ቱርክ ሶማሊያ ላይ የሚሳይል launcher ቦታ ልታገኝ ነው። Well ታግኝ፣ what the problem? ሶማሊያ ላይ የሚሳይል የሮኬት launcher space ሲሰጣት እስራኤል እጇን አጣጥፋ ትቀመጣለች። አሜሪካኖች ይፈልጉታል። ቀጠናው ላይ በቃ ኢትዮጵያ ከሌሎች አጋራት ጋር አገራት ጋር የአጋርነት ስምምነት ፈጽማ joint ፍላጎቷ ልታስፈጽምበት የምችልበት ጉዳይ የለም። የግብፅ military presence በሶማሊያ ላይ ለኬንያ headache አይደለም፣ ለጅቡቲ ስጋት አይፈጥርም። የሐሰን ሼክ መሐመድ ኢትዮጵያ ጭራሽ ድሮ የወሰደችብኝ ቦታ አለ ኦጋዴን ብሎ ጠርቶ ሲናገር ይሄ የዚያድ ባሬ ቅዠት ጅቡቲን የመጠቅለል እንደሆነ የጅቡቲ ፖለቲከኞች አያውቁም። የኬንያ ሶማሌን የመጠቅለል እቅድ እንደሆነ አያውቁም። ከኢትዮጵያ ባለፈ በራሱ ሶማሌላንድ ላይ interest ያላቸው ሀገራት የሉም። So ይህን ወስደን ለኢትዮጵያ የባህር በር ያስፈልጋታል። የሚያስፈልጋት ኢትዮጵያ 130 ሚሊዮን plus ህዝብ ነው ያላት። ኤርትራ 3,817,651 ነው። ጅቡቲ 1,152,329 ነው። ሶማሊያ 18,706,922 ነው። ለዛውም ሶማሊያን 6.2 ሚሊዮን ያለው የሶማሌላንድን አካተን ነው ስንቀንሰው የሶማሊያ ህዝብ more or less 12,506,922 ነው። ሶማሌላንድ 6.2 ሚሊዮን ነው። ኬንያ 56,203,030 ነው። South Sudan well የባህር በር የለውም፣ ግን 11,277,092 ነው ህዝቡ። ሱዳን 49,358,228 ነው። አጠቃላይ ሲደመር 140,515,252 ይመጣል። አስቡ። የሁሉንም ተደምሮ፣ የዚህ ሁሉ ህዝብ ተደምሮ፣ የዚህን ሁሉ ህዝብ ደምራችሁት የኢትዮጵያ ህዝብ more or less ከድምሩ ጋር እኩል ተቀራራቢ ነው። ማለቴ የኢትዮጵያን ህዝብ ውሰዱት፣ ለብቻ እናስቀምጠው፣ 130 ሚሊዮን ነው። ኤርትራን፣ የጅቡቲን፣ የሶማሊያን፣ የኬንያን፣ የ South Sudan፣ የሱዳን፣ የሶማሊላንድ ስደምሩት 140,515,252 ይመጣል። በሁለቱ መካከል ልዩነት ያለው የእነዚህ ሀገራት ተደምሮ 10,795,533። ይሄ ህዝብ፣ ይሄ ሰፊ ሀገር፣ ይሄ በታሪክ ቅኝ ግዛት ተገዝቶ የማያውቅ ሀገር፣ ማንንም ወሮ የማያውቅ፣ ስልጣኔው በቀይ ባህር ላይ የተመሰረተ ህዝብ፣ ከቀይ ባህር ሲቀርብ ገናና ስልጣኔ የነበረው የአክሱም civilization፣ ቀይ ባህር ላይ አደጋ ሲያጋጥመው ወደኋላ የሚቆረቁዝ፣ በቀይ ባህር ምክንያት ቀይ ደሙን ሲያፈስ የኖረ ህዝብ ይህን ያህል ሚሊዮን ሆኖ የባህር በር አይገባውም ማለት ከተፈጥሮ፣ ከፍልስፍና፣ ከእውነት፣ ከታሪክ፣ ከእምነት መጋጨት ነው። Okay፣ አንዳንድ ሰዎች አሁን የምታዳምጡኝ የሆነ ይሁን ታዲያ ኢትዮጵያ የራሷ ካልሆነ ኤርትራ 3 ሚሊዮን 817 650 እንዲሆን፣ ጅቡቲ 1 ሚሊዮን 152 329 ይሁን፣ ለምን ይገባታል? አይገባትም። ይሄማ ጉልበት ነው የሚል ጥያቄ የምታነሱ ካላችሁ ይሄንን እኛ ወይ ጌትነት አልማው ወይ የኢትዮጵያ ሕዝብ ወይ የኢትዮጵያ መንግስት አይደለም። ይሄንን ኢትዮጵያ ቀይ ባህር ያስፈልጋታል የሚል ውሳኔ የወሰነው የተባበሩት መንግስታት መደበኛ ጉባኤ ነው። የበላዩ ሁሉ የተባበሩት መንግስታት ከሆነ December 1950፣ 15 December 1950 በተደረገው መደበኛ ጉባኤ፣ plenary meeting፣ ምልአተ ጉባኤ የሁሉም ሀገራት ተወካይ፣ በነገራችን ላይ plenary meeting ማለት ምልአተ ጉባኤው ተሟልቷል። የኮሚቴ ስብሰባ አይደለም። በ326ኛው፣ sorry, plenary meeting ላይ ምልአተ ጉባኤው ተሞልቶ፣ when we say plenary meeting, a session of a conference or a deliberate assembly in which all parties or members are present፣ ሁሉም የተባበሩት መንግስታት አባል ሀገራት በተገኙበት በ326ኛው መደበኛ ጉባኤ 15 December 1950 በተገኘው ውሳኔ 390 ቁጥር 5 አነበዋለሁ። ውሳኔ 390 ቁጥር 5 ላንብበው፣ አንዷን ብቻ እናንተ እዩት። 300 UN resolution 390 bracket 5 V ብላችሁ ጽፋችሁ አውርዳችሁ አንብቡት። ምን ይላል? Now therefore ይላል፣ taking into consideration፣ ከዚህ በታች ያሉትን ከግምት ውስጥ በማስገባት ብሎ ያስቀመጠዋል። The wishes and welfare of the inhabitants of Eritrea, including the views of various racial, religious, and political groups of the province of the territory and the capacity of the people for self government ይልና እኔ ዋናው ወደ C ልሂድ። The right and claims of Ethiopia, the rights and claims of Ethiopia based on geographical ተፈጥሮ፣ historical ታሪካዊ፣ ethnic ጎሳ ነገር ልንለው እንችላለን። ምን ማለት ነው ethnic ማለት? የኤርትራ ትግሬ የቀይ ባህር access አለው። የኢትዮጵያ ትግሬ ግን ከቀይ ባህር access ሊቆረጥ አይገባም። ይዞት የሚመጣው ጦስ አለ። ያኛው እየበለጸገ ይሄኛው እንዲቆረቁስ ከሆነ ሰላምን አያመጣም። የጅቡቲው አፋር የቀይ ባህር access አለው። የኢትዮጵያ አፋር የቀይ ባህር access ሊያጣ አይገባም። የሶማሊያው ሶማሌ የ Indian Ocean የ Red Sea access አለው። የኢትዮጵያው ግን ሊያጣ አይገባም። ወደ ኬንያ ስንሄድ የኬንያ ኦሮሞ access to Red Sea, Indian Ocean አለው። የኢትዮጵያ ኦሮሞ ግን ከዚህ ሊያጣ አይገባም። Unfair የሆነ growth ያመጣል። ነገ ወደዛ እንሂድ የሚልና የሀገራትን ሰላም ስለሚበታትን ethnic ለዛ ነው አንዱ የካይሮ Declaration 1960 አለ። Ethnic የአፋር ህዝብ ወገኖች አሉ። የቀይ ባህር አፋር አለ። Access to sea አላቸው። ለምንድን ነው የኢትዮጵያው አፋር የሚያጣ? የጅቡቲው አፋር አለ፣ ሶማሌው ሰው ምን ይላል? Taking into consideration C the rights። በነገራችን ላይ ከዛም በፊት B ምን ይላል? Taking into consideration the interest of peace and security in East Africa፣ በምስራቅ አፍሪካ ሰላምና ደህንነት ዋስትና ሊመጣ የሚችለው ኢትዮጵያ የቀይ ባህር አካል ስትሆን ነው። ከጥቅሙም ስትሳተፍ ከጉዳቱም ለመቀነስ ዋጋ ስትከፍል ነው ይልና C ን the rights and claims of Ethiopia based on geographical በተፈጥሮ መቼስ ቀይ ባህርን አምጥቶ እዚህ እንደዚህ ሾጠጥ አድርጎ በኋላ ሜዲትራኒያንን ጋር አገናኙ Suez Canal ን ሰርተው እና እኛ በዚህ 5000 ምናምን ኪሎ ሜትር ከሆነው በ30 ኪሎ ሜትር ርቀት የቀይ ባህር እየሸተተን 20 ደቂቃ driving በሆነ ኢትዮጵያ አይገባትም፣ ነውር ነው። The rights and claims of Ethiopia ይህንን just United Nation the rights and claims of Ethiopia based on geographical, historical, ethnic ጎሳ or economic reason። ዛሬ ኢትዮጵያን ሰብሮ የያዛት በአመት እስከ 3 ቢሊዮን ዶላር ለጅቡቲ እንከፍላለን። የጅቡቲ አመታዊ GDP 4.35 ቢሊዮን ዶላር ነው። 3 ቢሊዮኑ በቀጥታ፣ ከዛም ይበልጣል። በ minimum ግን 3 ቢሊዮን ዶላር እንከፍላለን። ሌላው 1 ቢሊዮንስ service፣ ተሽከርካሪ የሚሄድበት ምን የሚልበት፣ ሌላ demurrage ምናምን እየተባለ የሚወረሰውን ተውት። ላለማስተናገድ የሚደረገው በየጊዜው ዋጋ የሚጨመረው አሁን አናስተናግድም የሚባለውን ተውት። So economic reason including in particulars Ethiopia's legitimate need for adequate access to sea, including in particular Ethiopia's legitimate need for adequate access to sea። ይሄ ተብሎ ነው ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ የተወሰነው። ዝርዝሩ ወደ ታች አለ። ኤርትራ autonomous ሆኖ ህግ አውጭ፣ ህግ አስፈጻሚ፣ ህግ ተርጓሚ ይኖረዋል። የፌዴሬሽን አባል። ይህን ማድረግ የተቻለ በኋላ ግመል ግመል ያጠጡበት ወደብ ሸቀጥ ነው ወዘተረፈ ተብሎ ዓለም ራሱ እኮ ራሱ United Nation ላወጣው ህግ ራሱ እኮ ሊከራከር ይገባ ነበር። Of course አሜሪካኖች፣ እንግሊዞች አደራዳሪዎች የባህር በር ያስፈልጋቸዋል፣ ወደብ ያስፈልጋቸዋል ሲባል አንፈልግም ነው ያለው መለስ ዜናዊ። አንፈልግም ነው ያለው ኢህአዴግ። ለምን? ኢትዮጵያን ከቀይ ባህር ለማራቅ በተሸረበው ሴራ ውስጥ ተሳትፈው የጦር መሳሪያ፣ የፖለቲካ፣ የትጥቅ ስንቅ አግኝተው ወደ ስልጣን ስለበቁ፣ ወደ ስልጣን ስለመጡ ማለት ነው። So ይህንን እንውሰድ ወዳጆቼ። ስምንት ሀገራት ጅቡቲ ላይ የባህር ኃይል base፣ ወታደራዊ base አላቸው። ስፔን 7788 ኪሎ ሜትር ከጅቡቲ ይርቃል።
ከዋና ከተማው ከማድሪድ ነው መነሻው። ያዙልኝ። 7788 ኪሎ ሜትር ይርቃል። Sorry፣ ቻይና 7612 ኪሎ ሜትር ይርቃል። ፈረንሳይ 8906.5 ኪሎ ሜትር ይርቃል። ሳውዲ አረቢያ ከሪያድ ጅቡቲ 4849 ኪሎ ሜትር ይርቃል። ጣሊያን 7775.6 ኪሎ ሜትር ርቀት አለው። ጀርመን 8418.6 ኪሎ ሜትር ይርቃል። ጃፓን 9727 ኪሎ ሜትር ርቀት አለው። አሜሪካ 13,047 ኪሎ ሜትር ይርቃል። ከዚህ ሁሉ ርቀት ተውጣጥተው መጥተው ጅቡቲ ላይ ወታደራዊ base አላቸው። Whereas ኢትዮጵያ ጎረቤት ነን። ከጎረቤት እስከ ከድንበር እስከ ታጁራ ከወሰድነው ወይም እስከ ጅቡቲ port ከወሰድነው ርቀቱ 92 ኪሎ ሜትር፣ 88 ኪሎ ሜትር አካባቢ ነው። ግን ልክ እንደ ሌሎች ከ capital city ከ00 ከአድዋ 00 ጀምረን ጅቡቲ የሚርቀው 683.6 ኪሎ ሜትር ነው የሚርቀው። ቢት 700 ኪሎ ሜትር በሉት። Drive ለማድረግ 9 ሰዓት ከ56 ደቂቃ፣ 10 ሰዓት ነው የሚፈጀው driving። በዚህ ርቀት ላይ ያለ ሀገር፣ ለጅቡቲ የህልውናዋ ምንጭ የሆነ አገር ወደ 100% manage የሚያደርገው እንሰጠዋለን፣ የባህር በር ግን አንፈቅድለትም ማለት ተገቢ አይደለም። ሲጀመር እኛ የባህር በር እንደሚገባ legitimate access to sea United Nation ፈርዶልናል። መከራከሪያችን ግብፅ ዛሬ United Nation አይደለም የወሰነለት ግብፅን፣ right። እነሱ ዛሬ ሙከራ የሚያደርጉት ወደ United Nation እንዲወሰን ነው። የመጨረሻው ተቋም ስለሆነ United Nation። ግብጾች historical right over Nile የሚሉት ግን በ1929 ከሱዳን ጋር ያደረጉት ራሳቸው በቅኝ ግዛት ውስጥ ያለች የላይኛው ሱዳንና የላይኛው እንግሊዝ የሚያስተዳድረው Anglo Egyptian በሱዳንና በሁለት ቅኝ ግዛት መካከል በኋላ በ1959 እንደዚህ ያደረጉት የራሳቸውን፣ እኛ ግን United Nation የወሰነልን። ይህንን በደንብ አጉልተን ማውጣት ማሳየት ይጠበቅብናል። ነፃ ነን፣ አድዋ እንዲድል አድርገን ወዘተረፈ እያልን ግን እየተኩራራን የትልቅ ስልጣኔ ባለቤት የነፃ ህዝቦች ወዘተረፈ እያልን ማንም ከዚህ ሁሉ ኪሎ ሜትር ርቀት መጥቶ ተሰባስቦ በየኪሎ ሜትር ርቀት ላይ ወታደራዊ base መስርቶ የዓለም ትልቁን የንግድ መስመር እየተቆጣጠረ እኛ ኢትዮጵያውያን እጃችንን አጣጥፈን ልንቀመጥ አይገባም። በዚህ መሰረት መንግስት በወሰደው ውሳኔ፣ ፈጣን ውሳኔ፣ ዝርዝሩን በተለይ የደቡብ ምዕራብ ሶማሊያ መንግስት ላይ፣ የፑንትላንድ ላይ፣ ጁባላንድ ላይ የኢትዮጵያ ሰራዊት የኢትዮጵያ መንግስት በወሰደው ፈጣን አንዳንዱም የማይገመት ልዩ ውሳኔ የሶማሊያ መንግስት ከፉከራው ከሽለላው ቀንሶ አሁን ምን እያሉ ነው? ሶማሊያ የጸበኞች መፋለሚያ ሜዳ እንድትሆን አንፈቅድም ሲል ጠቅላይ ሚኒስትሩ ላንብብላችሁ ቃል በቃል እና እንኳን ደስ አለን ማለት እፈልጋለሁ። ማለት ጉዳያችን ዓለም አቀፍ ቅርጽ ይዟል ጥያቄያችን እና ላንብብላችሁ ምን እንደሚል። ምን ይላል? Somali Prime Minister ሐምዛ አብዲ ባሬ፣ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ has declared that his government will not permit Somalia to become a battleground for conflicts between other nations, specifically highlighting the tension between Egypt and Ethiopia over Nile Dam. ያውቀዋል። ግብፅ ተንደርድሮ የመጣው የጦር መሳሪያ ልስጥ፣ Stationed ላርግ ሰራዊት የሚል፣ የግብፅ ሰራዊት እኮ stationed ሆኖ ለማስፈራራት ምናምን ወዘተረፈ ካልሆነ በቀር ወይም ከኢትዮጵያ ጋር ቀጥታ ምላጭ ስቦ ሊዋጋም አይችልም። To that extent የግብፅ ሰራዊት ይህን ያህል በባንዳዎቹ በኩል ይህን ያህል ቢሊዮን የመሳሪያ ድጋፍ አገኘ ምናምን። ከካምፕ ዴቪድ ስምምነት የእስራኤልን እውቅና ከሰጠበት ቀን ጀምሮ እስከ ባለፈው ዓመት ድረስ ለ military ብቻ፣ ለ military፣ ለወታደራዊ ድጋፍ ብቻ 50 ቢሊዮን ዶላር እርዳታ አግኝቷል። የግብፅ ሰራዊት ደግሞ በታሪኩ የትም ገጥሞ አሸንፎ አያውቅም። ሊቢያ ጋር ተዋግቷል ከሙአመር ጋዳፊ ጋር። በኋላ መሪውንም እስከ መምታት ደርሷል። ብዙ ዶክመንታሪዎች አሉ፣ እዩት። ሊቢያ ገባ። አሁንም በባለፈው ተሸንፎ ነው የወጣው። ሱዳን መጣ፣ በባዶ እግሩ ነው የተነዳው፣ RSF የነዳው። ከእስራኤል ጋር ገጥሟል። ሆስኒ ሙባረክ የአየር ኃይል አብራሪ ነበር። አውሮፕላኑ ተመቶበት በእግሩ ነው የመጣው። አሸንፎ አያውቁም። ነገር ግን እነዚህ በአረቡ ዓለም ያለን ተቀባይነት የሚሉት የኢትዮጵያ የዲፕሎማሲ ቅኝትም Western centric ስለነበረ አሁን ነው አዲስ የ diplomatic paradigm shift የመጣው። እኩል ከአረቡ ዓለም ጋርም ከምዕራባውያን ጋርም የመጀመሪያ ጎረቤት ተኮር የሆነ፣ ዜጋ ተኮር፣ ጎረቤት ተኮር፣ ከዚህ በፊት የዲፕሎማሲያችን ቅኝት በራሱ radical shift እንዲያመጣ ተደርጎ ከአረቡ ዓለምም ድጋፍ እያገኘን ነው። ጎረቤት ተኮር፣ ሰው ተኮር የሆነ ዲፕሎማሲያችን እራሱ ቪላ ሶማሊያ ሞቃዲሾ ላይ እንኳን certain እንዳይሆን ማድረግ ችለናል። So በአረብ ሊግ በኩል መግለጫ ሲያወጡ ምን ሲሉ ከቆዩ በኋላ ሲመጡ አልሸባብን ሊፋለም አይደለም የመጣ። አልሸባብን ሊፋለም የሚመጣ ከሆነ ከ South West፣ ከሞቃዲሾ ወደ South West ሶማሊያ የሚደረግ ጉዞ በአውሮፕላን ነው የሚደረገው። የመኪና ተሽከርካሪ የለም፣ ዝግ ነው። አልሸባብ ነው የያዘው። ለምን ያንን እየተፋለመ አልሸባብን ለምን አያጸዳው? የለም። It's not their interest. So ምን አሉ? Somali Prime Minister Hamza Abdi Barre has declared that his government will not permit Somalia to become a battleground for conflicts between other nations, specifically highlighting the tension between Egypt and Ethiopia over Nile Dam. He emphasized that Somalia will actively ensure such disputes remain external, preventing any foreign government from engaging in hostilities within Somalia borders. ይህም በማለት ግብፅን በአደባባይ ክደት ፈጽሞባታል። Hopefully በቀጣይ የግብፅ ሰራዊት ሶማሊያ ውስጥ እንዲሰፍር አንፈቅድም የሚል ውሳኔ እንዲወስኑ ይጠበቃል። ከ3 ቀን በኋላ፣ ዛሬ 14 ነው፣ ቅዳሜ፣ ነገ እሁድ 15፣ ሰኞ 16፣ ማክሰኞ September 17 2024 ቱርኪ አንካራ ላይ በኢትዮጵያና በሶማሊያ መካከል የፊት ለፊት ውይይት እንዲደረግ ይጠበቃል። ከዚህ በፊት እንዳልኳችሁ shuttle diplomacy ነው የነበረው። ከዛ በመላቀቅ ፊት ለፊት እንዲገናኙ ይጠበቃል። የኢትዮጵያ የባህር በር ጥያቄ፣ የኢትዮጵያ የወደብ ጥያቄ ከህዝቧ፣ ከመንግስት፣ ከመሪዋ፣ መሪው፣ ፓርቲው፣ መንግስት፣ ህዝቡ፣ አጠቃላይ ኢትዮጵያና ትውልደ ኢትዮጵያን ባደረጉት ያላሰለሰ ጥረት፣ ቁርጠኝነት አጀንዳው ዓለም አቀፍ አጀንዳ ሆኗል። በቅርቡም ምላሽ ይገኛል። የሶማሊያ ፉከራም እየተነፈሰ ነው። የግብፅም በሶማሊያ ሶማሊያን እንደ ዛቢያ፣ የሶማሊያን ምድር እንደ ጦር ሜዳ፣ የፍልሚያ ሜዳ በማድረግ ኢትዮጵያን የማሸበር ፍላጎቷ እየሟሸሸ ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። Share አድርጉ፣ like፣ comment፣ subscribe ያላደረጋችሁ subscribe አድርጉ። ጋት ሚዲያን በ super chat ደግፉ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እመጣለሁ። ኢትዮጵያ አሸናፊ ነች። ኢትዮጵያ ታሸንፋለች። ደህና ሁኑ። አመሰግናለሁ።